35,000 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ለመመለስ እንደተመዘገቡ ተነገረ። የህወሓቱ ሰውና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድኖም ያቀረበው ክስ መሰረተ ቢስ እንደሆነ ተነገረ። እንዲሁም ዛሬ ጠዋት በሶማሌ ክልል ፈጣሪ ከዚህ ድርቅ እንዲያወጣቸው ዝናብ እንዲሰጣቸው ጸሎት ተካሂዷል። ከውጭ ስንመለከት ምዕራባውያኑ ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያው እንደተቃረበ ፑቲን ተናግረዋል። ከዚሁ ጋር በተያያዘ በጆ ባይደን ላይ ስልክ የዘጋችው አረብ ኤሚሬትስ በዩክሬን ጉዳይ ላሳየችው ሚዛናዊ አቋም በሩሲያ ተመስግናለች። እነዚህን መረጃዎች በስፋት የምንመለከት ይሆናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትቆዩ ጋበዝን። እንደተለመደው ቪዲዮውን like በማድረግ እንጀምራለን። ወደ መረጃዎቹ አለፍን። 35,000 ኢትዮጵያውያን ከሳውዲ አረቢያ ለመመለስ መመዝገባቸውን የውጭ ጉዳይ አስታወቀ። የኢትዮጵያ የውጭ ጉዳይ መስሪያ ቤት ከሳውዲ አረቢያ መመለስ የሚፈልጉ ከ35,000 በላይ ኢትዮጵያውያን መመዝገባቸውን አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ከ35,000 በላይ ዜጎች ለመመለስ ተመዝግበዋል፣ በቅርብ ጊዜም ወደ አገር ቤት ይመለሳሉ ብለዋል። አምባሳደር ዲና በሳምንታዊ መግለጫቸው ከ100,000 በላይ ዜጎችን ከሳውዲ አረቢያ ለመመለስ ዝግጅት መጠናቀቁን ጨምረው ተናግረዋል። ለዚህም እንዲረዳ በአሁን ሰዓት ተመላሽ ዜጎች ያሉበትን ሁኔታ በማጣራት የመመዝገብ ስራ እየተከናወነ መሆኑን፣ ወደ ኢትዮጵያ ለመመለስ ከተመዘገቡ መካከል በተለያዩ የሳውዲ አረቢያ እስር ቤቶችና መጠለያ ጣቢያዎች የሚገኙ ዜጎች እንዳሉበት ቃል አቀባዩ ጨምረው ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከ35 ሺህ ውስጥ ስንቱ እስረኛ ነው፣ ስንቱ በመጠለያ ጣቢያ ነው ያለው የሚለው ዝርዝሩ የለኝም ብለዋል። በጋዜጣዊ መግለጫው ፈቃደኛ ዜጎችን ወደ ኢትዮጵያ የመመለሱ ተግባር ለምን ዘገየ ተብሎ ለቀረበላቸው ጥያቄ አምባሳደር ዲና ሲመልሱ እስኪመዘገቡና እስኪለዩ ድረስ ጊዜ ይወስዳል። መመዝገቡና መለየቱ ለደህንነትና ለአገር ፍላጎት እንዲሁም ለሎጂስቲክ አስፈላጊ ነው። በእነዚህ ምክንያቶች እንጂ የዘገየው በሌላ ምክንያት አይደለም ሲሉ መልሰዋል። ከአንድ ወር በፊት በገንዘብ ሚኒስቴሩ አህመድ ሺዴ የሚመራ ከፍተኛ የልዑካን ቡድን ወደ ሳውዲ አረቢያ ተጉዞ በእስረኞች አያያዝና ወደ አገር ቤት በሚመለሱበት ጉዳይ ከሀገሪቱ ባለስልጣናት ጋር መነጋገሩን አምባሳደር ዲና አስታውሰዋል። ከሳውዲ አረቢያ መንግስት ባለስልጣናት ጋር በተደረገው ውይይት የኢትዮጵያ ዜጎችን በተመለከተ ቅሬታ መነሳቱን ቃል አቀባዩ ተናግረዋል። በህገ ወጥ መንገድ በየመን በኩል የገቡ ናቸው፣ የሀገር ደህንነትን አደጋ ላይ የሚጥሉ ናቸው፣ መልካም ስነ ምግባር የላቸውም የሚሉ ቅሬታዎች ተነስተዋል ሲሉ አምባሳደር ዲና አስረድተዋል። ምንም እንኳን ከሳውዲ ባለስልጣናት መሰል ቅሬታዎች ቢነሱም የኢትዮጵያ መንግስት ዜጎቹን የመውሰድ ግዴታ ስላለበት የምዝገባ ስራ ተጀምሯል ብለዋል። ባለፉት አስርት ዓመታት በኢትዮጵያ ውስጥ ባለው ኢኮኖሚያዊ ችግሮችና ስራ አጥነት፣ ድርቅ እንዲሁም የሰብአዊ መብት ጥሰቶች በመቶ ሺዎች የሚቆጠሩ ኢትዮጵያውያን አደገኛ በሆኑ የባህር መስመሮች በኩል በየመን ወደ ሳውዲ አረቢያ ሲገቡ መቆየታቸው ይታወሳል። ቀላል የማይባል ቁጥር ያላቸው ደግሞ በባህር ላይና በበረሃዎች ላይ በሚያደርጓቸው ጉዞዎች ወቅት በገጠሟቸው አደጋዎች ምክንያት ለህልፈት መዳረጋቸው በተደጋጋሚ ተዘግቧል። በሌላው መረጃችን የዓለም ጤና ድርጅት WHO ዋና ዳይሬክተር ዶክተር ቴድሮስ አድኖም መድኃኒቶችን ወደ ትግራይ ክልል እንዳናስገባ የኢትዮጵያ መንግስት ፍቃድ አልሰጠንም በሚል ያቀረበው ክስ መሰረተ ቢስ ነው ሲል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ማንም የከለከላቸው የለም፣ ቀድሞ ፍቃድ እንደተሰጣቸው እየታወቀ መዋሸቱ አግባብ አይደለም ሲሉ ኮሚሽነሩ ምትኩ ካሳ አስታውቀዋል። ኮሚሽነር አቶ ምትኩ ካሳ ለኢፕድ እንደገለጹት የዓለም ጤና ድርጅት 95 ቶን መድኃኒትና የመድኃኒት ግብዓቶች ለትግራይ ክልል ለማቅረብ እንድንችል እንደ አውሮፓውያን አቆጣጠር ከመጋቢት 21 ቀን ጀምሮ እስከ ሚያዝያ 20 ቀን 2022 ድረስ የሰብአዊ ድጋፍ የአየር በረራ ማድረግ እንፈልጋለን፣ ፍቃድ ይሰጠን የሚል ጥያቄ ለኮሚሽኑ በደብዳቤ አቅርቧል። ጥያቄውን ፍቃድ አግኝቶ በመጪው ሳምንት መጀመር እንደሚችሉ ተገልጿል ያሉት ኮሚሽነሩ፣ ይሁንና ይህ ባለበትና ምንም ክልከላ ባልታየበት ዶክተር ቴድሮስ አድኖም ወደ ክስ መግባቱ አግባብ አለመሆኑን ተናግረዋል። ድርጅቱ እርሱ የጠየቀውን የጊዜ ገደብና ፍቃድ ተከትሎ መድኃኒቶቹን ለማጓጓዝ ቀሪ 5 ቀናት እያላቸው የኢትዮጵያ መንግስት ፍቃድ ከልክሎናል ማለታቸው አሳፋሪ ነው ብለዋል። ከዚህ ይልቅ ቀናቸውን ጠብቀው የጠየቁትን ያክል ጭነት ቢያጓጉዙ መልካም ነው ሲሉ ገልጸዋል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድኖም ከሰሞኑ ለትግራይ 95 ሜትሪክ ቶን መድኃኒት ለማቅረብ ፈልገን የኢትዮጵያ መንግስት ፍቃድ ሊሰጠን አልቻለም የሚል ክስ በመገናኛ ብዙሃን በኩል ማቅረባቸው ይታወሳል። በሌላ መረጃችን ዛሬ ጠዋት በጅጅጋ ስቴዲየም ፈጣሪን ዝናብ የሚለመንበት ጸሎት ተካሂዷል። የሶማሌ ክልል ፕሬዝዳንት ሙስጠፋ መሐመድ ዑመር እና ምክትል ፕሬዝዳንት ኢብራሂም ኡስማን በተገኙበት ታዋቂ የሃይማኖት አባቶች፣ የአካባቢው ተወላጆችና በመቶዎች የሚቆጠሩ ሙስሊሞች ፈጣሪን ምህረት ጠይቀዋል። አላህ ፍላጎታችንን ሊያሟላልን ይችላል፣ እዝነቱን እንጠይቃለን። ህዝባችን በድርቅ እየተሰቃየ ነው፣ ፈጣሪ እርዳን፣ የድርቁን ፈተና በቃ ይበለን፣ ፈጣሪ ዝናብ ይስጠን በማለት የጸሎት ስነ ስርዓት ዛሬ በጅጅጋ ስቴዲየም እና በተለያዩ የሶማሌ ክልል ከተሞች የጸሎት ስነ ስርዓቱ ተካሂዷል። ከውጪ ምዕራባውያን ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያ ተቃርቧል አሉ ፕሬዝዳንት ፑቲን። ቭላዲሚር ፑቲን ሊከፋፍሉን ይሞክራሉ ላሏቸው ምዕራባውያን ማስጠንቀቂያ ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሀያል ምዕራባዊ ሀገራት ማስጠንቀቂያቸውን አውጥተዋል።
ከዳተኞች ላሏቸው ለሀያል ነን ባይ ምዕራባዊ ሀገራት ጠንከር ያለ ማስጠንቀቂያን የሰጡት ፕሬዝዳንቱ ዓለምን በበላይነት ለመቆጣጠር የሚያደርጉት ሙከራ ማብቂያ ተቃርቧል ብለዋል። ፑቲን 3 ሳምንት ያስቆጠረውን ዩክሬን ጦርነት በተመለከተ ጠንከር ያለ መግለጫ ሰጥተዋል። በመግለጫቸው እዛ እየኖሩ እዚህ በሚከፈላቸው አምስተኛ ረድፈኞች fifth columnists በኩል ሊከፋፍሉ ሊሞክሩ ይችላሉ ያሉት ፑቲን ለዚህም ግጭትና ብጥብጥን የሚፈጥሩና የሚከፋፍሉ የምዕራባውያኑ ስውር ተከፋይ አምስተኛ ረድፈኞች አሉ ብለዋል። የዚህ ዓላማው ሩሲያ መጣል እንደሆነም ነው የተናገሩት። ጦርነቱ ቀድሞውኑ ጠንካራና ሉዓላዊት ሩሲያ እንዳትፈጠር ይፈልጉ ለነበሩት ምዕራባውያኑ ምቹ አጋጣሚ መፍጠሩንም ነው የተናገሩት ፑቲን። ለሉዓላዊነታችንና ለልጆቻችን ስንል የምናካሄደው ነው ሲሉም ስለ ጦርነቱ ገልጸዋል። ፑቲን ዩክሬንን ተጠናውቷታል ያሉትን የናዚ መንፈስ ለማጽዳት በሚል ነው ከ3 ሳምንት በፊት ጦርነት እንዲጀመር ያዘዙት። ከዚያም ወዲህ ምዕራባውያኑ ከዓለም አቀፍ የፋይናንስ እንቅስቃሴዎች ማገድን ጨምሮ በርካታ ማዕቀቦችን በሩሲያ ላይ አዝንበዋል። የኢኮኖሚዋ የደም ስር ነው በማለትም ነዳጅ ከሩሲያ መግዛታቸውን ማቆማቸውን አስታውቀዋል። ሆኖም ይህ የምዕራባውያኑ እርምጃ እንደማይገታቸው ነው ፑቲን ያስታወቁት። ሀገራቸው ወደ ጦርነቱ ያስገባትን ዓላማ ሳታሳካ እንደማትመለስም ደጋግመው ገልጸዋል። ጦርነቱ ቀደም ሲል በያዝነው ውጥን መሰረት በውጤታማነት እየሄደን ያሉ ሲሆንም ምዕራባውያኑ የእርስ በርስ ግጭትን ለመቀስቀስ እየሞከሩ መሆኑንም በመጠቆም የማዕቀብ ጋጋታ ሊጎዳን ቢችልም ዜጎቻችንን እንደግፋለን፣ የፖሊሲ ለውጦችን እናደርጋለን ሲሉ ቃል ገብተዋል። ትናንት ለአሜሪካ ሕግ መወሰኛ ምክር ቤት ጦርነቱን የተመለከተ ማብራሪያ የሰጡት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ሩሲያ አውሮፓ ላለፉት 80 ዓመታት አይቶት የማያውቀውን ወረራን የፈጸመችው ብለዋል። ሀገራቸው በጃፓን ከተፈጸመው የፐርል ሃርበር ጥቃትና ከመስከረም 11ዱ የሽብር ጥቃት ያልተናነሰ ችግር እንደገጠማትም ዜሌንስኪ ለምክር ቤቱ አባላት ተናግረዋል። ከዚሁ ጋር በተያያዘ በአረብ ኤሚሬትስ የውጭ ጉዳይ ሚኒስቴር የተመራ ልዑክ ለጉብኝት ሞስኮ ይገኛል። የተባበሩት አረብ ኤሚሬትስን በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ አመሰገኑ። የኤሚሬትስ የውጭ ጉዳይ ሚኒስቴር ሼክ አብደላ ቢን ዛያድ በሩሲያ ሞስኮ ጉብኝት እያደረጉ ነው። በጉብኝቱ ወቅትም የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሼክ አብደላ ቢን ዛያድን ተቀብለው አነጋግረዋል። ሼክ አብደላህ በውይይቱ ኤሚሬትስ ከሩሲያ ጋር ያላትን ግንኙነት እያሳደገች ነው፣ በሁለቱ ሀገራት መካከል ያለው ግንኙነትም ዘርፈ ብዙ እየሆነ ነው ብለዋል። በቆይታቸውም ዩክሬን፣ ሶሪያ፣ የመን፣ ሊባኖስና ሌሎችንም ሀገራት ጨምሮ በሌሎች ዓለም አቀፍ ጉዳዮች ዙሪያ መክረዋል። በሩሲያና ዩክሬን መካከል በመካሄድ ላይ ላለው ጦርነት ዲፕሎማሲያዊ መፍትሄዎች ሊፈለጉለት እንደሚገባም መናገራቸውንም ነው ያስታወቁት። ላቭሮቭ በበኩላቸው በዩክሬን ጦርነት ጉዳይ ላሳየችው ሚዛናዊ አቋም ዩናይትድ አረብ ኤሚሬትስን አመስግነዋል። በምክንያታዊነት ኤሚሬትን ያወደሱት ላቭሮቭ የዩክሬን መንግስት ከእኛ ጋር ለመደራደር አሻፈረኝ ማለቱን ለሼክ አብደላ ገልጫለሁ ሲሉም ውይይቱን አስመልክቶ በሰጡት ጋዜጣዊ መግለጫ አስረድተዋል። ዩናይትድ አረብ ኤሚሬት ከአረቡ ዓለም ያደገች መሆኗን በማከልም በአውሮፕላን ምርትና በሌሎች ምጣኔ ሀብታዊ ጉዳዮች ላይ መተባበር በሚቻልባቸው ሁኔታዎች ዙሪያ መወያየታቸውንም ገልጸዋል። በመካከላቸው የ5 ቢሊዮን ዶላር ዋጋ የንግድ ልውውጥ መኖሩንም በመጠቆም ሊቢያን ጨምሮ ስለ ፍልስጤም ጉዳይ እንዲሁም የሩሲያ ዲፕሎማቶች ዩናይትድ አረብ ኤሚሬትን ስለሚጎበኙበት ሁኔታ መነጋገራቸውንም ላቭሮቭ ተናግረዋል። የምሽት የቃራሚ ሚዲያ መረጃዎች በዚህ መልኩ ወደ እናንተ ደረሱ። መረጃዎቹን ከወደዳችኋቸው like ማድረግ አይረሳ። እንዲሁም መረጃዎቹን ለወዳጅ ዘመዶቻችሁ ማጋራት፣ ቻናሉን subscribe ማድረግና የደውል ምልክቷን በመጫንም እንድታበረታቱን እንጠይቃለን። በያላችሁበት ሰናይ ጊዜ።